እንደሚያስተዳድራቸው እንደ ሌሎቹ ዞኖች እኩል እያየን አይደለም። የጸጥታ ስጋት አለ ስንል፣ ሽብር እንቅስቃሴ አለ ስንል በተደጋጋሚ እየሰማን አይደለም። አሁን መስማት አለበት። ሊሰማንም ጊዜው አሁን ነው። የማስረጃዎች ከበቂ በላይ ማስረጃዎች አሉ።
ከጸጥታ ጉዳዮች ጋር በተገናኘ ኤምባሲዎቹ በተደጋጋሚ ኢትዮጵያን በተመለከተ በተለይ አዲስ አበባ
በተያያዘ አዝመራ መዝረፍ፣ ልጃገረዶችን መድፈር አሁን መደበኛ ስራ ብለው የያዙት ነገርና ሌሊት ደግሞ እቃ ጭኖ ማጓጓዝ
ፖስት ነው በአብዛኛው እንዲህ አይነት የጸጥታ ጉዳዮችን በተገናኘ ስራ የሚሰራውና የኮማንድ ፖስቱ ኃይሎች ባቲ አካባቢ ያለውን
ደውሎ ማስፈታት፣ ዝም ብሎ እንደዚህ አይነት ነገር በጣም አደገኛ ነው። ህዝቡም አንድና አንድ ነው ተቆራርጦ መታገል ካለበትም።
ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ነጻ አንደበት የመረጃ ዝግጅታችን ወደ እናንተ ተመልሷል። እንደተለመደው አዳዲስ መረጃዎችን ይዘናል። በለጠ ካሳና በላይ ማናየ መረጃዎችን ወደ እናንተ እያደረስን አብረናችሁ እንቆያለን። እናንተም ከኢትዮ ኒውስ ጋር በመቆየት መረጃዎችን እንድትከታተሉ እንጋብዛለን። አሁን በቀጥታ ወደ መረጃዎቹ ነው የምናልፈው። በድጋሚ አብራችሁ እንድትቆዩ ጋብዛለሁ። በለጠ ጤና ይስጥልኝ። መርሃ ግብራችን እንግዲህ የመረጃ ሁለተኛ መርሃ ግብራችን ነው። የዚህ መርሃ ግብር የኢትዮ ኒውስ መረጃዎችን ለተመልካቾቻችን አድርስልን።
መልካም በላይ እንግዲህ መረጃዎችን ከተለያዩ አካባቢዎች ይዘናል። እዚህ ባቲ አካባቢ ያገኘነውን መረጃ በማቅረብ እንጀምራለን። ባቲ አካባቢ እንግዲህ በተደጋጋሚ እንደሚታወቀው ኢያሱ ኢድሪስ የሚባለው ይሄ ሰውዬ በሽብር ተጠርጥሮ ተይዞ ዶክመንታሪም ተሰርቶበት ተፈቶ የነበረ ሰውዬ ከመቀሌ ሲመጣ ሀይቅ ላይ ነው የተያዘው። ሁሉም ሰው የሚያስታውሰው ነው። ይሄ ሰውዬ አሁን ሰሞኑን ህወሓት ወደ ባቲ አካባቢ በነበረበት ጊዜ እዛ አስተዳዳሪ ሾሞት ነበረ። አሁን ህወሓት እዛ አካባቢ ተመቶ ሲወጣ የተወሰኑ ሰዎችን ይዞ፣ የሸኔ ታጣቂዎች የተባሉ ሰዎችን ይዞ ጎሬ የምትባል ቦታ ነው ያለው የሚል መረጃ ወጥቷል። ጎሬ እንግዲህ ከባቲ አካባቢ ያሉ ሰዎች ይህንን ቦታ ያውቁታል። እንደውም ምንድነው አሁን ያለው እዛ የዘርን መሰረት ያደረገ ጥቃት አይነት ፍላጎት ያላቸው መሆኑን ነው የሚታወቀው። እና ይሄን ቦታ አሁን የሚመለከተው አካል ተከታትሎ አብሮ ትኩረት እንዲሰጠው ነው። ምንድነው እያነጻጸሩ የባቲ ነዋሪዎች የሚነግሩን በላይ ከሚሴ አካባቢ እየተሰራ ያለው ስራ በጣም ጥሩ ነው፣ በጣም ጥሩ ነው። ቤት ለቤት እየገባ መከላከያና ኮማንድ ፖስቱ ቤት ለቤት እየገባ የህወሓትም የሸኔ ታጣቂዎችንም እየያዘ በቁጥጥር ስር እየዋለ ነው። ባቲ ላይ ግን ከዚህ ይለያል፣ ትኩረት ሊሰጠው ይገባል። ይሄ ሰውዬ እንግዲህ 3-4 ዙር በሽብር የሚጠረጠር ሰው ነው። ከዛ በኋላ በሽብር ስራ ሰሞኑን ባቲ ላይ ከነበረው ከህወሓቶች ጋር የነበረ ነው። አፋር አካባቢ ዘርን መሰረት ያደረጉ ጥቃት እንዲፈጸም ያስተባበረ ሰው ነው የሚል ነገር አለ። እዛ አማሮቹ ላይም ተመሳሳይ ነው፣ እዛ አካባቢ ከሚኖሩት ላይ። እና ባለፈው የኦሮሞ ተወላጅ አካባቢ ተወላጅ አባቶች ሁሉ ወጥተው ያወገዙ ሰው ነው። ከዚህ ሰውዬ ጋር ንክኪ ያላቸው ሰዎች ህወሓት ሲመጣም በቴሌቪዥን መስኮት በተለይ በድምፀ ወያኔና በትግራይ ቴሌቪዥን ይታዩ የነበሩ ሰዎች፣ የሱ አመራር የነበሩ ሰዎች አንድ ቀን ብቻ ነው ታስረው የተለቀቁት። ልክ ባቲ ነፃ እንደወጣ ተያዙ፣ አንድ ቀን አስረው ለቀቋቸው። ይሄ አሁንም በህግና ስርዓቱ ላይ እምነት እንዲኖር አያደርግም። ሁለተኛም እነዚህ ሰዎች ደግሞ ካላቸው ባህሪ አንጻር ለምንድን ነው እንደዚህ የሚሆነው የሚል ከፍተኛ የሆነ የህዝብ ቅሬታ ነው እየመጣ ያለው እና ባቲ አካባቢ ይሄ ነው ያለው የሚል ነገር አለ። ከዛ ውጭ በተለይ የባቲ ከተማ ነዋሪዎች ለአማራ ክልል መንግስት ጥያቄ አቅርበዋል። የአማራ ክልል መንግስት በተደጋጋሚ እዛ አካባቢ ያሉትን ነገሮች እንደሚያስተዳድራቸው እንደ ሌሎቹ ዞኖች እኩል እያየን አይደለም። የጸጥታ ስጋት አለ ስንል፣ ሽብር እንቅስቃሴ አለ ስንል በተደጋጋሚ እየሰማን አይደለም። አሁን መስማት አለበት። ሊሰማንም ጊዜው አሁን ነው። የማስረጃዎች ከበቂ በላይ ማስረጃዎች አሉን። ትናንትና የህወሓት ታጣቂዎች ባቲ ውስጥ ከፈጸሙት ይልቅ የሸኔ ታጣቂዎች ባቲ ውስጥ የፈጸሙት ግፍ ይበልጣል። አሁን እነዚህ ሰዎችም ከተማ ውስጥ ይታያሉ እነዚህ ታጣቂዎች የሚል ነገር እያመጡ ያሉት እና አብሮ ትኩረት እንዲሰጠው ጠይቀዋል። ከዛ ውጭ ያው መደበኛ ኮማንድ ፖስቱ ደግሞ በተለይ መከላከያ የሚመራው ኮማንድ ፖስት ከሚሴ ከተማና በከሚሴ ዙሪያ እያደረገ ያለውን ስራ ባቲ ላይ ለምንድን ነው የማይሰራው የሚል ነገር ነው ያለው። እንግዲህ ባቲ ላይ ያለው ነገር ያው ባቲ በከተማ ባህሪም ይለያል። በቃ እንደ ብዙ ብሔር ብሔረሰቦች የሚኖሩበት ከተማ ነው። ባህሪውም ይለያል እና ከዛ አንጻር በተለይ የአማራ ክልል መንግስት ትኩረት ሊሰጠው ይገባል ለዚህ ጸጥታ የሚል ነገር ነው የመጣው። ከዛ ወደ ሰቆጣ አካባቢ ስንሄድ እንግዲህ የግንባር መረጃዎች ወደ ኋላ እንመጣባቸዋለን። ወደ ሰቆጣ አካባቢ ስንሄድ በላይ የሰብአዊ ቀውሱ በጣም ተባብሷል። ሰቆጣ ከተማ ዙሪያ ላይ በእርግጥ የወገን ኃይል አለ። ከተማውን ጨምሮ ግን አዳዲስ ሰዎች እየተፈናቀሉ ነው። በረሃብ ምክንያት ወደ አጎራባች ወደ በለሳም ወደ ምናትም እየተሰደዱ ነው። በአዲስ በረሃብ ምክንያት ሰዎች ሙተዋል ከተማው ውስጥ። እንግዲህ ስማቸውን ጠርተው ነው የነገሩን። በዚህ ምክንያት ከፍተኛ የሆነ የሰብአዊ ቀውስ ተከስቷል። ከተማ ውስጥ በረሃብ ምክንያት ሰዎች በአዲስ እየተፈናቀሉ ነው። ባለፈው ጦርነቱን በመሸሽ የተፈናቀሉ ሰዎች ነበሩ። አሁን ደግሞ ጦርነቱ ይዞት ከመጣው ጣጣ ውስጥ አንዱ ረሃብ ነው። ወደ አካባቢ የሰብአዊ አገልግሎት የዕለት ምግብ ደራሽ እንዳይደርስ ተደርጓል። መድኃኒት እንዳይደርስ ተደርጓል። መሰረተ ልማቱ ተቋርጧል። በዚህ ምክንያት ሰዎች በረሃብ እየሞቱ ነው። ከፍተኛ የሆነ የሰብአዊ ቀውስ ተባብሷል። ሰዎች በሰሞኑን በአዲስ መልክ እየተሰደዱ ነው የሚል ነገር ነው የወጣው። ከዚህ ወደ አዳርቃይ አካባቢ ስንሄድ የምናገኘው መረጃ ምንድን ነው? በላይ ህወሓት በአዳርቃይ ከተማ የሚኖሩ የህወሓት አባላትና ደጋፊዎቹን ከተማውን ለቀው እንዲሸሹ መልእክት ማስተላለፉን እዛ አካባቢ የደረሰን መረጃ ያመላክታል። እና ከተማውን ለቀው የህወሓት ደጋፊዎች ከተማውን ለቀው እየወጡ ነው፣ ወደ ትግራይ እየወጡ ነው የሚል ነገር አለ። እንግዲህ ይህንን ህወሓት ለምን እንዳስተላለፈው ለደጋፊዎቹና ለአባላቶቹ አብሮ የሚታይ ነው። እንግዲህ እነሱ ይህንን የሚያደርጉት የህወሓት አባል ሆነው ወንጀል ውስጥ ከሌሉበትና በዚህ አጠቃላይ ቅኝት ውስጥ ከሌሉ፣ ንጹሐን ከሆኑ ግን ይሄ አይገባም ነበር። ብቻ ህወሓት ይህንን መልእክት አስተላልፏል ለደጋፊዎች የሚል መረጃ ደርሷል። ይሄ ከየአቅጣጫው የሚታይ ነው። ከዛ ወደ እዚህ ወደ ሰሜን ወሎ አካባቢ ጋሸና ዙሪያ ስንመጣ አሁንም ጋሸና ዙሪያ በተለይ ወደ ታች ወደ ከጣጃ፣ ዲብኮ፣ ግራኝ አምባ ባሉት አካባቢዎች ላይ አሁንም ሰዎችን ማጎሳቆል፣ መሳሪያ አምጡ ማለት፣ ምግባቸውን መቀማት፣ ሰዎችን መግደል፣ መዝረፍ፣ አስገድዶ መድፈር እየተፈጸመ ነው በእነዚህ አካባቢዎች የሚል ነገር ነው የደረሰን። ጧት ጣጃ አካባቢ ሁለት ሰዎች ትላንትና በህወሓት ታጣቂዎች መገደላቸውን ሰምተን ነበር። እዛም ይሄ መስፍንያ ወደሚባል አካባቢም ተመሳሳይ ወከባ እየተፈጸመ መሆኑን ነው እየሰማ ነው። በእነዚህ መስመሮች እንግዲህ ይህን የመሰለ ግፍ ነው እየፈጸሙ ያሉት የህወሓት ታጣቂዎች የሚል ነገር አለ። በተለይ ደግሞ አሁን የሚዘርፉት ያገኙትን የትኛውንም ቁሳቁስ ነው። በጣም ተዳክመዋል፣ ሞራል ቢስ ሆነዋል ነው የሚሉት። በመጀመሪያ በዚህ አካባቢ በቆዩባቸው ጊዜያቶች ቢያንስ ከሰዎች ጋር ለይስሙላም ቢሆን የሆነ የሚመስል ነገር ነበራቸው። የይስሙላም ቢሆን የሚመስል ነገር ነበራቸው። አሁን እሱ ሁሉ ተስፋ በመቁረጥ ስሜት ነው፣ ያገኙትን ነው የሚዘርፉት፣ ያገኙትን ይደበድባሉ፣ እንዳም ሲል ይገድላሉ የሚል ነገር ነው እየደረሰን። በዛው ወደ ሙጃ አካባቢ ስንሄድ ሙጃ ባለፈው ብዙዎቹ ከሙጃ ወደ ላሊበላ በተለይ በገነት ተራራ በኩል እየወረዱ ነው የሚል ነገር ነበረ። ሙጃ አካባቢ ወይንዬ የሚባል አካባቢ ብቻ ነበር ጥቂት ታጣቂዎች የነበሩት። ይሄ በደንሳና በኩልመስክ መካከል ያለው ቦታ ነው። እዛ አካባቢ የተወሰኑ ነበሩ። ዛሬ ግን ከዛ ከገነተ ማርያም አቅጣጫ መጥተው የወንዶ ሰንካሳ የሚባለው ትምህርት ቤት ላይ ሰፍረዋል የሚል መረጃም ደርሷል። ከዛ ውጭ ከላይ በደጋው ይሄ በሐሙሲት በኮን እና በአካባቢው ያለው ነገር ባለበት ነው ያለው። ከዚህ ወደ መርሳ አካባቢ ስንሄድ እንግዲህ በመርሳ አካባቢ ጥሩ ነገር ይሰማል። እሱንም እንግዲህ የምንጠብቀው ነው የሚሆነው በላይ። በአጠቃላይ ግን በዚህም በኩል ጥሩ ነገር አለ። ከውጫሌ አቅጣጫም መልካም ነገር እንዳለ ሰምተናል። ከዚህ ነገር ጋር በተያያዘ ምንድነው አዲስ የህወሓት ታጣቂዎች ይዘውት የተገኘው ሰነዶች ላይ በተለይ ለስልጠናና ለግንዛቤ ማስጨበጫ ብለው የሰጧቸው ሰነዶች ላይ አሁንም በተለይ አማራን ምኒልክን ላይ ከፍተኛ ጥላቻ ላላደሱ ወጣቶችና እንትኖች እንድል ተብሎ አንድ ሰነድ ተዘጋጅቶ በሱ መሰረት የህወሓት ለአባላቶቻቸው እና ለታጣቂዎቻቸው ስልጠና እየሰጡ መሆኑን ነው። ይሄ ሰነድ እንግዲህ አልፎ አልፎ በተለያየ ቦታ እየተገኘ ነው። ከዚህ በመነሳት የትግራይ ነጻ ሀገር በመገንባት በኩል ማን እንቅፋት እንደሚሆንባቸው ለታጣቂዎቻቸው የሚፈጥሩት ግንዛቤ ነው። ያው የተለመደ ቢመስልም ግን አዲስ የማነቃቂያ ብለው ነው በአዲስ ያቀረቡት። ይሄ ሰነድ መውጣቱ ታውቋል።
ከዛ ውጭ በደላንታ አቅጣጫ አሁንም ወደ ደላንታ አካባቢ በተለያዩ አካባቢዎች ላይ አሁንም ወከባ እየፈጸሙ መሆናቸውን ነው። በተለይ በከተማው ዙሪያ ባሉ የገጠር ቀበሌዎች ላይ የአርሶ አደሩ ጋር በተያያዘ አዝመራ መዝረፍ፣ ልጃገረዶችን መድፈር አሁን መደበኛ ስራ ብለው የያዙት ነገርና ሌሊት ደግሞ እቃ ጭኖ ማጓጓዝ ይሄ ከደላንታ ወደ አሁን ተገኝም ዛሬ ሲፈጸም የነበረ መሆኑን እዛ አካባቢ የመጡ የመረጃ ምንጮቻችን ጠቁመዋል። እንግዲህ በእኔ በኩል ያሉ መረጃዎች እነዚህ ናቸው። በላይ
በለጠ በጣም አመሰግናለሁኝ። የመረጃዎቹ አንዳንዶቹ ተለዋዋጭ ናቸው። ጥሩ ነገር ይጠበቃል። ምንድን ነው ምን ማለት ነው? እንደዛ ማለት ጥሩ ነገር አለ ማለት ምን ማለት ነው ይላሉ እና በአውድ እንዲረዱት ነው አንዳንድ ነገሮችን እንደዛ የምናቀርባቸው።
አድማጮች።
ከአቀራረቡ የሚወስዱት ግንዛቤ ይኖራል። በቀጥታ መረጃውን ለሚመለከተው አካል መተው ስለሚያስፈልግና ጊዜውን መጠበቅም ስለሚጠይቅ ነው እና በዛ መልኩ እንዲረዱን ማስገንዘብ ፈልጌ ነው። በለጠ፣ የጤና ተቋማት ውድመትንና ይህንን መልሶ የመገንባትን ጉዳይ ከአሁን በፊት እኛ ስናነሳው እንደነበረ በለጠ ይኸው ደጋግመን የሚያስታውሱት ናቸው ተመልካቾች። አሁን በጤና ጥበቃ ሚኒስቴር በኩል የወጣ አንድ data አለ። የጤና ተቋማትን መልሶ ስራ ለማስጀመር የገንዘብ ማሰባሰብ፣ የገቢ ማሰባሰብ ስራዎችን ሁሉን አቀፍ የሆነ ድጋፍ የማሰባሰብ ስራ መጀመሩ ነው ይፋ የተደረገው። በዚሁ በጤና ጥበቃ ሚኒስቴር መረጃ መሰረት እስካሁን በዳሰሳ በደረሱበት ጥናት መሰረት 2700 የጤና ተቋማት ወድመዋል። 2700 እንግዲህ ምን ማለት እንደሆነ፣ ምን ያህል ሕዝብ አገልግሎት ያገኝበት እንደሆነ፣ በዚህ 2700 የጤና ተቋማት ውስጥ ምን ያህል ሀብት እንደነበረ፣ ይህ ሀብት አሁን በምን ሁኔታ እንደወደመ ያው ግንዛቤ ይወሰዳል እና ይህንን መልሶ ስራ ለማስጀመር እንዲህ ወደ ነበረ ቁመናው ለመመለስ እንኳን አይደለም፣ እሱ ሌላ ብዙ የቤት ስራ የሚጠይቅ ነው። ግን መሰረታዊ የሆኑ መልሶ ስራ እንዲጀምሩ ለማድረግ እንኳን በተወሰነ አቅማቸው አሁን ሁሉን አቀፍ ድጋፍ ያስፈልጋል ተብሏል። ይሄ የጤና ጥበቃ ሚኒስቴር ዛሬ ያወጣው መረጃ ነው። ይህንን ድጋፍ እንግዲህ አቅሙ ያላቸው ኢትዮጵያውያን በሙሉ ጥሪውን ተቀብለው መረባረብ ያስፈልጋል። ከሚሰጡት አገልግሎት አንጻርም ደግሞ በጣም አሁናዊ የሆነ ርብርብ የሚጠይቅ ነው። ጊዜ የሚወስድ እና ጊዜ የሚሰጠውም ስላልሆነ በጊዜ መረባረቡ ወገናዊ ግዴታ ተደርጎ ሊወሰድ ይገባል። ሌላኛው መረጃ በለጠ ከተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ሰሞኑን ኢትዮጵያን በተመለከተ እንደገና አስቸኳይ ስብሰባ፣ ልዩ ስብሰባ ለማድረግ 50 ሀገራት በላይ፣ 52 53 ሀገራት መሰለኝ መፈረማቸው ይታወቃል ለስብሰባው። ከዚህ ውስጥ አንድም አፍሪካዊ ሀገር የለም እያልን ነበር። ኢትዮጵያ ተቃውሟን በይፋ ማቅረቧን ተከትሎ የአፍሪካ ድጋፍ ለኢትዮጵያ ሆኗል። ያው ሁሉም የአፍሪካ ሀገራት ኢትዮጵያ ያነሳችውን ተቃውሞ በአዎንታዊ ተቀብሏል ማለት ነው። አፍሪካ አንድም አፍሪካ ሀገር ያልፈረመበትና ይሁንታ ያልሰጠው ስብሰባና ውሳኔ እንኳን ቢደረስ ተቀባይነቱ ከወዲሁ ምን ሊሆን እንደሚችል ፍንጭ የሰጠ ነው። ሌላኛው መረጃ ከዚሁ ከጸጥታ ጉዳዮች ጋር በተገናኘ ኤምባሲዎቹ በተደጋጋሚ ኢትዮጵያን በተመለከተ በተለይ አዲስ አበባ ታጣቂዎቹ አዲስ አበባን እየከበቡ ነው፣ እንዲህ እየሆነ ነው እያሉ ተደጋጋሚ መልእክቶችን ያስተላልፉ ነበረ። በማህበራዊ ድረገጻቸውም በሌሎች የመገናኛ ዘዴዎችም እንደዚሁ ለዜጎቻቸውና ለሰራተኞቻቸው የጥንቃቄ መልእክት እያሉ ያቀርቧቸው የነበሩ መልእክቶች በጣም በራሳቸው ሽብር የሚነዙ አይነት ነገር ነበሩ። ይሄ ሁላችንም ስናነባቸው ስለነበረ የምናስታውሳቸው ናቸው። አሁን ዛሬ መንግስት በኮሚኒኬሽን በኩል በሰጠው መግለጫ የነዚህ የኤምባሲዎቹ መግለጫ አሁን ጋብ ማለቱን እና ትንሽም ቢሆን ቀዝቀዝ ማለቱን ማስተዋሉን ጠቅሷል። እንግዲህ እስከ መቼ የሚለው ሌሎች አዳዲስ መረጃዎቹ የሚያሳዩት ደግሞ ነገር አለ። በተለይ ከአፍሪካ ህብረት ጋር በተገናኘ ለማናቸውም ስራዎች የሚጠይቁ ገና ገና ያልተሰሩ ብዙ ስራዎች አሉ። ነገር ግን ደግሞ ይህን እንዳወንታዊ ወስዶ አሁንም የበለጠ የተረጋጋ ሁኔታ ስለመኖሩ ልክ ምድር ላይ ከሚደረገው ውጊያ ባልተናነሰ ለዲፕሎማሲውም ትኩረት መስጠቱ መቀጠሉ በጣም አስፈላጊ ነው የሚሆነው። በለጠ፣ ቅድም ያነሳው የአማራ ክልል ለባቲ ካለው ሁኔታ አንጻር ያነሳው ነገር ነበረ። አሁን ኮማንድ ፖስት በአስቸኳይ ጊዜ አዋጁ ኮማንድ ፖስት ነው በአብዛኛው እንዲህ አይነት የጸጥታ ጉዳዮችን በተገናኘ ስራ የሚሰራውና የኮማንድ ፖስቱ ኃይሎች ባቲ አካባቢ ያለውን ሁኔታ የመቆጣጠር ኃላፊነታቸው በአግባቡ መወጣት ያለባቸው ይመስለኛል። እንዲሁ አስተያየት ለመስጠት ነው። የክልሉ መንግስት በመደበኛ የጸጥታ አሰራሩ የሚጠበቅበት ኃላፊነት እንዳለ ሆኖ ነገር ግን ደግሞ አስቸኳይ ጊዜ አዋጅ ሲሆን ብዙ ጊዜ የመደበኛ የጸጥታ ስራዎች በተወሰነ መልኩ ይታጠፉና ወደ ኮማንድ ፖስት ወይም ደግሞ ያንን አስቸኳይ ጊዜ አዋጅ ለሚያስፈጽመው አካል ይሰጣል። በዚህ ሁኔታ ጦርነቱን በተመለከተ በአጠቃላይ የተቋቋመ ኮማንድ ፖስት አለ ይህን የሚመራ። በተለይ ደግሞ ህወሓት አስቀምጣቸው የነበሩ እንደ ከንቲባም እያለች በየትኛውም ሁኔታ በኃላፊነት የነበሩ ሰዎች ዳግም ሌላ ጉዳት እንዲያደርሱ በዚህ ፍጥነት ቢያንስ ማድረግ ተገቢ አለመሆኑን እኔም እንዲሁ አስተያየት መስጠት ፈልጋለሁ። ለምን አንድም ፍርድ ቤቶች ተቋቁሞ በመደበኛ ፍርድ ቤት ጉዳዩ ተጣርቶ ነጻ ስለመባሉ አይደለም የሰማ ነው። ሁለትም ደግሞ ግንኙነት የላቸውም እንዳይባል የሚታወቅ ኃላፊነት ይዘው የነበሩ ሰዎች ናቸው በዚህ የሽብር ቡድን ተብሎ በተፈረጀ ኃይል ለዛውም ደግሞ ስንት ውድመት እንዳደረሰ እያየ ነው ከተማ በሚያወድም ኃይል እና ይሄ ነዋሪዎቹ ላይ ጥርጣሬ ማሳደሩ በጣም አሉታዊ ጎኑ እንዳያዘነብል የሚመለከተው አካል በጥንቃቄ ነገሩን ማየት እንዳለበት ማስገንዘብ ያስፈልጋል ማለት ነው። ምናልባት በለጠ ቅድም መረጃውን ያካፈልህን ግን አስተያየት አለ ካል ደግሞ ወደ አንተ ልመለስ።
አዎ፣ ምንድን ነው በላይ ይሄ የኮማንድ ፖስቱና የመደበኛው የአስተዳደር ሁኔታ ጋር በተያያዘ አንዳንድ ቦታ ሰዎች በጥርጣሬ ይያዛሉ እንደተባለው አሁን ያለው ሁኔታ የምንረዳው ነው። ግን አሁንም የጥቅም ሰንሰለትን መሰረት ባደረገ መልኩ ሰዎች ለማህበረሰቡ አደጋ ናቸው የተባሉ ሰዎች ከህወሓት ጋር በቀጥታ ይሁን በተዘዋዋሪ ግንኙነት አላቸው ተብሎ ሰዎች በተጠርጥረው ሊያዙ ይችላሉ። ይሄ እንግዲህ ከአሸባሪዎቹ ጋር መገናኘት ምን እንደሆነ ሁሉም ሰው የሚረዳው ነው። ግን አሁንም የማጣራት ስራው ሳይሰራ ጨርሶ ወንጀለኛ ነው አይደለም የሚለው ነገር ሳያልቅ በጥድፊያ መያዝ፣ በጥድፊያ ደግሞ ይሄ በጥቅም ሰንሰለት መሰረት ያደረገ መፍታት መልቀቅ፣ ይሄ ለማህበረሰቡ አደጋ ነው የሚሆነው። እንደዚህ አይነት መረጃዎች እየመጡ ነው። በላይ ብዙ ቦታ ከህወሓት ጋር ግንኙነት አላቸው የተባሉ ሰዎች ይያዛሉ። እዚህ ከሸዋሮቢት ጀምሮ ወዲያው ደግሞ ይለቀቃሉ። እነዚህ የሚለቀቁት የሚያዙ ሰዎችም አሁን ባቲ ያቀረብነውን ጨምሮ ተለዋዋጭ ባህሪ ያላቸው ናቸው። የራሳቸውን ጥቅም በማህበረሰቡ ህልውና ላይ አስጠግተው የሚኖሩ ሰዎች ናቸው እና እነዚህ ሰዎች አደጋ እንዳይሆኑ በተለይ ጥንቃቄ መደረግ አለበት። ሰዎች ሲያዙ ማንም ሰው ተይዞ ሊጠረጠር ይችላል። አሁን ባለው አስቸኳይ ጊዜ አዋጁ ግን የማጣራት ስራው ግን አሁንም ጥንቃቄ መደረግ አለበት። በሚመጡ ጥቆማዎች ስላሉ ነው። አሁን ደውሎ ማስፈታት ዝም ብሎ እንደዚህ አይነት ነገር በጣም አደገኛ ነው። ህዝቡም አንድና አንድ ሆኖ ተቆራርጦ መታገል ካለበትም ለመርህና ለፍትህ ለእኩልነት እንዲሆን ይሄ ደግሞ ከሚመለከተው አካል ጋር በተለይ ኮማንድ ፖስቱ ደግሞ በኮማንድ ፖስቱ ስራም ጣልቃ የሚገቡ መደበኛ አስተዳዳሪዎችን ደግሞ ኮማንድ ፖስቱም ደግሞ በዛ ውስጥ ያለው ሚና ለያይቶ በዚህ ጊዜ በዚህ አግባብ ማስቀመጥ ያስፈልጋል። የባቲም የተነሳው ከዛ አንጻር ነው እንጂ አሁን የሚያስተዳድረው አካባቢውን ኮማንድ ፖስት ነው። ግን የክልሉ መንግስት አሁን ነጻ በወጡ አካባቢዎች ቶሎ ቶሎ የአስተዳደር መዋቅሩን እያዋቀረ ነው። ይህን ሲያዋቅር እነዚህን ግምት ውስጥ ማስገባት አለበት ነው። ባቲ ውስጥና እዛ ከሚሴ ዙሪያ የነበረው ነገር ለረጅም ጊዜ የሚታወቅ ነገር ስለሆነ ቢያንስ አሁን ሁኔታዎቹ ላይ ያጋለጧቸው ሰዎች መሰረት ያደረገ ህዝቡ እንኳ የሚጠይቀው ጥያቄ ምላሽ እንዲያገኝ ለማለት ነው። በላይ
ጥሩ፣ በጣም አመሰግናለሁ። በድጋሚ ያው ጠዋት ያቀረብነው የፍትህ ሚኒስትር ኃላፊነታቸውን በአግባቡ የሚወጡ የህግ አስከባሪ አካላት ላይ የሚወሰዱ ህጋዊ እርምጃዎችን በተመለከተም ያስቀምጠውን ማሳሰቢያና ማስጠንቀቂያ እንዲሁም ማስታወስ እፈልጋለሁኝ። በድጋሚ በጣም አመሰግናለሁ። የተከበራችሁ ተመልካቾቻችን ነጻ አንደበት የዚህ መርሃ ግብር መረጃዎች እነዚህ ናቸው። በሌሎች መረጃዎች እንገናኛለን። እስከዛው ጤና ይስጥልኝ።